ይስጥልኝ ውድ የራስ Entertainment YouTube channel ተከታታዮች፣ እኔ ፍጹም ነኝ። ዛሬ እንግዲህ ለየት ባለ የበዓል ፕሮግራም ወደ እናንተ መጥተናል። በገበያ ቦታዎች ላይ ዞር ዞር እያለን የበዓል ጥያቄዎችን እንጠይቃለን። አብራችሁን ቆዩ። ታዲያ like፣ comment፣ share፣ subscribe እንዳይረሳ። መልካም ቆይታ። ሰላም ጤና ይስጥልኝ። እንኳን አደረሰ።
እንኳን አብሮ አደረሰ።
ስምህን ማን ልበል?
ብሩክ።
እሺ ብሩክ፣ የበዓል ድባብ ምን ይመስላል?
በጣም ጥሩ ነው። በጣም ደስ ይላል። ይኸው እንደምታዩ በጣም በቃ ሰው ሁሉ ይኸው እዚህ ጋር ዕቃ ልገዛ ነው የመጣሁት። የጥበብ ልብስ ለልጄ የሀበሻ ልብስ ካገኘሁ ብዬ እዚህ ጋር ባዛር መጥቻለሁ ልገዛ።
እሺ፣ በዓልን በተመለከተ አንዳንድ ጥያቄዎች ልጠይቅ ነው። ፈቃደኛ ነህ?
አ።
የዘንድሮ የገና በዓል በሀገራችን ለስንተኛ ጊዜ ነው የሚከበረው?
የገና በዓል ትዝ አይለኝም። ለ30 ለ30
30
ሁለተኛ ጊዜ።
32ኛ። እሺ፣ በገና በዓል ላይ ብዙ ጊዜ ዜማ ላይ አሲና በል አሲና ገናይ ሲባል እንሰማለን። አሲና ማለት ምን ማለት ይመስልሃል?
ብዙም አላውቀውም።
ሲባል ሰምተህ የምታውቅ ከሆነ ያው መገመት አይከብድምና አሲና ምን ለማለት ፈልገው ይመስልሃል የሚሉት?
ብዙም እኔ አይገባኝም። ለዛ ነው። አዳምጣለሁ።
እሺ፣ በበዓላት ላይ የዶሮ ወጥ ይሰራል አይደለ? በዛ ሰዓት ለወንድና ለሴት የሚሰጥ ብልት ክፍል አለ። ምንና ምን ይባላል?
ፈረሰኛና ምንድነው የሆነ አንደኛውን አላወቅኩም። እግር ነው።
ፈረሰኛና እግር።
እንደዛ ነው የሚመስለው።
ፈረሰኛ ለማን ነው? እግር ለማን ነው የሚሰጠው?
ፈረሰኛ ለወንድ ነው መሰለኝ። ይቅርታ፣ እግር ሴት መሰለኝ።
እሺ፣ የሚሰጠው ፈረሰኛና መቋደሻ ነው። ፈረሰኛ ለወንዱ የሚሰጥበት ምክንያት ምንድን ነው? ለሴቷ መቋደሻ የሚሰጥበት ምክንያት ምንድን ነው?
ብዙም አይገባኝም። እሱ ያው ሲባል ስለምሰማ ነው እንጂ ብዙም እንትን አይለኝም።
እሺ፣ በዓልን በተመለከተ አንዳንድ ጥያቄዎችን ልጠይቅ ነበር።
እሺ።
የዘንድሮ የገና በዓል ለስንተኛ ጊዜ ነው የሚከበረው?
ወይኔ። አላውቅም።
የዘንድሮ የገና በዓል ለስንተኛ ጊዜ ነው የሚከበረው በኢትዮጵያ ማለት ነው?
ለ2014ኛ ጊዜ።
አሲና በል አሲና ገናዬ ሲባል ሰምተህ ታውቃለህ?
አላውቅም።
ዜማዎች ላይ አሲና በል አሲና ገናዬ ሲባል።
ዜማው ላይ አውቃለሁ። በእርግጥ እንትኑ
እሺ፣ አሲና ማለት ምን ማለት ይመስልሃል?
እኔ እንጃ፣ ውስጡ ሚስጥሩ አላውቀውም።
ማለት ገምትም እስቲ የምታውቀው፣ ምናልባት ሰምተህ የምታውቅ ከሆነ።
ይቅርታ፣ አልችለውም።
እሺ፣ በበዓል ላይ ዶሮ ሲሰራ ታውቃለህ?
አዎ።
የዶሮ ወጥ ላይ ለአባወራና ለማወራ የሚሰጥ ብልት አለ።
አዎ።
ምንድን ነው?
በእኛ ቋንቋ የሆነ ይቅርታ ግን በእርግጥ አዳዲስ ጥያቄ ሆኖብኛል። ተረጋጊ።
እሺ፣ ፈረሰኛና መቋደሻ ናቸው። ምን ማለት ይመስልሃል? ፈረሰኛ ምንድን ነው? መቋደሻ ምንድን ነው?
እኔ እንጃ አላውቅም።
አትገብ ማለት የምትገምተውን ንገረኝ።
ያው እኚሁ የሚሰጡ ማለት ለአባወራና ለእማወራ የሚሰጠው ይሄኛው ነው ማለት ነው።
አዎ።
ፈረሰኛ የሚባለው ዶሮ ስንበልት የምናወጣው በዶሮ ብልት ውስጥ የምትገኝ ይመስለኛል ሳስበው። መቋደሻው የምንለው ደግሞ ያው ከዶሮ ውስጥ የምትገኝ አንድ የዶሮ የሰውነት ክፍል ነች ብዬ እገምታለሁ።
እሺ፣ በጣም አመሰግናለሁ። መልካም በዓል ይሁንልህ።
እሺ፣ ለሁላችንም አመሰግናለሁ።
አብሮ ይስጥልን። እንኳን አብሮ አደረሰን።
እሺ፣ የበዓል ድባብ ምን ይመስላል?
በጣም ጥሩ ነው፣ ደስ የሚል ነው። ያም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደቱን ያየንበት፣ መታሰቢያ የሚደረግበት፣ ከብሉይ ኪዳን ወደ አዲስ ኪዳን የተሸጋገርንበት፣ ከጦርነቱ ወደ ሰላም መንገድ የተሸጋገርንበትም ስለሆነ በጣም ደስ የሚል ነው።
እሺ፣ አንዳንድ በዓልን የተመለከቱ ጥያቄዎችን ልጠይቅ ነበር፣ ፈቃደኛ ነህ?
አዎ፣ ችግር የለውም።
እሺ፣ የዘንድሮ ገና በኢትዮጵያ ለስንተኛ ጊዜ ነው የሚከበረው?
እንዲህ ቁጥሩን ባላቅም ያው ዓመተ ምሕረቱን ያው አዲስ ኪዳን ስለሆነ 2014 ነው። ያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ ወደዚህ ሲቆጠር 2014 ነው። እንደዛ ነው
ስለዚህ የገና በዓል ለ2014ኛ ጊዜ ነው የሚከበረው።
አዎ ይመስለኛል። ሙሉ በሙሉ አይደለም፣ perfect አይደለም።
እሺ፣ ሁለተኛው ጥያቄ ምን መሰለህ? አሲና በል አሲና ገናዬ ሲባል ሰምተህ ታውቃለህ? አሲና ማለት ምን ማለት ነው?
ጥያቄው ግን አላውቅም፣ ግን ማለት ባህሉን በተመለከተ አሲና በል አሲና በል ከትውልድ ወደ ትውልድ እየተላለፈ እኛ ጋር የደረሰ ነው። ያ ጨዋታ ነው። አሲና በል አሲና በል ገና የሚባለው ጨዋታ ነው። ያም ደግሞ ባህሉን በተመለከተ ነው። ከትውልድ ወደ ትውልድ እኛ ጋር የደረሰ ነው። ብዙ ባላቅም።
እሺ፣ አሲና ራሱ ቃሉ ምን ማለት ነው? ያው እንዳልከው ከባህል ከጊዜ ወደ ጊዜ እየተላለፈ የመጣ ነው። ግን አሲና ራሱ ቃሉ ምን ማለት ይመስልሃል አንተ ስታስበው?
አሲና አላወኩም።
እሺ፣ ሌላ ምን መሰለህ የምጠይቅህ፣ በበዓል ጊዜ ዶሮ ይሰራል አይደለ? ዶሮ ሲሰራ ለአባወራና ለማወራ የሚሰጡ ብልቶች አሉ። እነሱ ምንድን ናቸው?
ያው የዶሮ ልብ የሚባሉ ነገሮች አሉ። ያም ደግሞ ሁለት ያችን ሁለት ትኖራለች። ከዛ ደግሞ ባልና ሚስቱ ደግሞ ፍቅር የጋራ ነው ብሎ የሚቆራረጡት ነገር ነው ይመስለኛል። ብዙ ባይሆንም።
እሺ፣ ከብልቶች ውስጥ ልብ ያው ብልት ነው ብዬ አላስብም፣ ግን ብልት ሌላ ማለት የምታውቃቸው ስሞች አሉ አይደለ? ያ ዶሮ ብልት የሚባሉ ለአባወራ ሲሰጥ የሰማኸው ወይም ለማወራ የሚሰጠው ምንድን ነው ብለህ ታስባለህ?
ያው ሲኦሲ ሆነብኝ ይሄ ነገር፣ ግን ለአባወራ የሚሰጠው የሆነ እኔም ብዙም አላውቅም። ነገር ግን ብልቶቹን ደርድር ካልሽኝ የፈረስ ምን ምን የሚባለው ነገር ብዙ ነገር።
እሺ፣ ለአባወራ ፈረሰኛ ነው የሚሰጠው፣ ለማወራ ደግሞ መቋደሻ ነው የሚሰጠው። ምን ማለት ይመስላል?
ያው እንትኑን አባወራ ሲባል ቤቱን
አባወራን ሳይሆን ፈረሰኛ ምን ማለት ነው? መቋደሻ ምን ማለት ነው?
እኔ አላውቅም። ሲኦሲ ሆነብኝ ይሄ ነገር፣ አላወኩም።
እሺ፣ በጣም አመሰግናለሁ። መልካም በዓል።
እሺ፣ ለሁላችን።
ሰላም ጤና ይስጥልኝ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
የበዓል ድባብ እንዴት ነው?
ደስ ይላል። ያው እንደምታዩት ነው፣ ግርግር ምናምን አለ። ደስ ይላል።
እሺ፣ አንዳንድ በዓልን የተመለከቱ ጥያቄዎችን ልጠይቅሽ ነው። ፈቃደኛ ነሽ?
እሺ።
የዘንድሮ የገና በዓል ለስንተኛ ጊዜ ነው በኢትዮጵያ የሚከበረው?
እኔ እንጃ። ምናልባት እንቁጣጣሽ እኩል ከሆነ 2014።
እሺ፣ አሲና በል አሲና ገናዬ ሲባል ሰምተሽ ታውቂያለሽ?
አዎ።
አሲና ምን ማለት ይመስልሻል?
ኧረ አላውቅም።
የምትገምቺውን?
አሲና በል አሲና ገናዬ፣ እኔ እንጃ። አሲና ምን ማለት ነው? እኔ እንጃ፣ እኔ እንጃ።
እሺ፣ ለበዓል ጊዜ ዶሮ ይታረዳል አይደል?
አዎ።
ሲታረድ ለአባወራና ለማወራ የሚሰጥ ብልት አለ። ምንና ምን ይባላል?
ፈረሰኛ ነው ለአባወራ፣ ለማወራው አላውቅም፣ ግን ምናልባት መቋደሻ ነው።
እሺ፣ ልክ ነሽ። ፈረሰኛና መቋደሻ ነው። ምን ማለት ይመስልሻል? ፈረሰኛ ምን ማለት ነው? መቋደሻ ምን ማለት ነው?
ፈረሰኛ እኔ እንጃ፣ maybe ትልቅ ስለሆነ ለአባወራው በቃ።
እሺ፣ መቋደሻስ? ፈረሰኛ ትልቅ ስለሆነ ለአባወራ፣ መቋደሻስ?
መቋደሻ እኔ እንጃ፣ ግን ለሁለቱ የሚሰጥ ነበር የሚመስለኝ። ማለት መቋደስ አይደለም፣ እንደ ስሙ የሚቋደሱት ነበር የሚመስለኝ።
እሺ፣ አመሰግናለሁ። መልካም በዓል ይሁን።
ላንቺም።
እንኳን አብሮ አደረሰን።
ስምህን ማን ልበል?
ብርሃኑ ሀብተ ማርያም እባላለሁ።
እሺ ብርሃኑ፣ በዓልን በተመለከተ የበዓል ድባብ ምን ይመስላል?
አይ በጣም አሪፍ ነው፣ እግዚአብሔር ይመስገን። ጁንታዎች እየጠፉ ነው፣ እግዚአብሔር ይመስገን።
እሺ፣ በዓልን በተመለከተ አንዳንድ ጥያቄዎች እጠይቃለሁ። ፈቃደኛ ነህ?
ይቻላል፣ ይቻላል።
እሺ፣ የዘንድሮው የገና በዓል በኢትዮጵያ ለስንተኛ ጊዜ ነው የሚከበረው?
በጣም ረጅም ነው ጊዜው፣ ረጅም ነው።
አይ ማለት የጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ ጀምሮ ያለውን 2014 ይመስለኛል።
እሺ፣ ሌላው ጥያቄ አሲና በል አሲና ገናዬ ሲባል ሰምተህ ታውቃለህ አይደል? ምን ማለት ይመስልሃል አሲና ማለት?
አሲና በል አሲና ገናዬ ሲባል ለዛ ለድምቀት የሚሰጥ ነው፣ ለዛ ለበዓሉ ማለት ነው።
አሲና የሚለው ቃል ምን ማለት ይመስልሃል?
እሱ በጣም ከባድ ነው። አሲና በል አሲና ገናዬ ማለት ከ culture ኡ ጋር የተያያዘ ነገር ነው። ከ culture ኡ ጋር የተያያዘ ነገር ነው። ያው ከባህል አንጻር ማለት ያው የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ነው። ከዛ አንጻር የተያያዘ ነው።
እሺ፣ ለበዓል ጊዜ ዶሮ ይሰራል አይደል?
አዎ።
ዶሮ ሲሰራ ለአባወራና ለእማወራ የሚሰጥ ብልት አለ። ስሙ ምን ይባላል?
ለአባወራ ፈረሰኛ፣ ለባለትዳር ደግሞ መቋደሻ።
እሺ፣ መቋደሻ ምን ማለት ነው? ፈረሰኛ ምን ማለት ነው?
ፈረሰኛ አራጁ ነው። እኔ ነኝ የማርደው፣ እኔ ነኝ የምቀበለው አይደል እንዴ? ከዛ መቋደሻ ማለት የባለትዳሮች እንትን የሚሉበት ነው።
ለእማወራ መቋደሻ ይሰጣል፣ ለአባወራ ፈረሰኛ ይሰጣል። የእነሱን ትርጉም ነው የምፈልገው፣ ምን ማለት እንደሆነ።
እንደሱ እኮ አይደለም። ይኸውልሽ ባለትዳር ስትሆኚ መቋደሾ የሚባለው ለሁለት የምትከፊው እኮ ነው። ለሁለት የምትከፊው ነገር ነው እኮ። ባለ አባወራና እማወራ የሚካፈሉት ነገር ነው። እንዳታሳስችኝ። ፈረሰኛ ደግሞ ስለማርደው ነው። ፈረሰኛ ያባወራ ነው።
አሃ፣ ስለሚያርደው ነው ፈረሰኛን ለአባወራ የሚሰጠው።
አዎ።
እሺ፣ በጣም አመሰግናለሁ። መልካም በዓል።
አመሰግናለሁ።
ሰላም ጤና ይስጥልኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ስም ማን ልበል?
ቃል ኪዳን።
ያንቺስ?
መቅደላዊት።
እሺ፣ የበዓል ድባብ ምን ይመስላል?
ደስ ይላል። እንግዲህ
ምንም አይልም።
እሺ፣ በዓልን በተመለከተ አንዳንድ ጥያቄዎችን ጠይቃችሁ ነው፣ ፈቃደኛ ናችሁ? የዘንድሮ የገና በዓል በኢትዮጵያ ለስንተኛ ጊዜ ነው የሚከበረው?
እኔ አላውቀውም፣ እርግጠኛ አላውቀውም። ለስንተኛ ጊዜ ነው? ኧረ ያው ኢትዮጵያ እንደተመሰረተች ይመስለኛል ሳስበው። አይ እኔ እንጃ። ግን ያው ኧረ ኢትዮጵያ ብዙ ዓመት ስለቆየች ያው ብዙ ጊዜ ይመስለኛል።
ውይ እኔ አላውቀውም።
እሺ፣ አሲና በል አሲና ገናዬ ሲባል ሰምታችሁ ታውቃላችሁ? ምን ማለት ይመስላችኋል? አሲና?
ገና ደረሰ መሰለኝ። እኔ እንጃ።
አሲና ምን ነበር?
አናውቀውም፣ እኛ አናውቅም።
እሺ፣ ለበዓላት ሁሌ ዶሮ ይሰራል አይደለ? ብዙ ጊዜ ዶሮ ሲሰራ ለአባወራና ለእማወራ የሚሰጡ የብልት part ኦች አሉ አይደለ? ምንና ምንድን ናቸው?
ለአባወራ ፈረሰኛ፣ ለእማወራ ምንድን ነው? እንትን ምንድን መቋደሻ ይመስለኛል።
አዎ፣ ለአባወራ ፈረሰኛ ነው። ሁለቱም የሚካፈሉት ነው። ሁለቱም የሚካፈሉ ከሆነ መቋደሻ መሰለኝ።
እሺ፣ ለምንድን ነው የሚሰጣቸው? ለአባወራ ፈረሰኛ፣ ለእማወራ ደግሞ መቋደሻ የሚሰጠው ለምንድን ነው?
ያው ልዩነታቸው ብዙም ስላልሆነ መሰለኝ።
ከባህላችን የመጣ ነው እንግዲህ፣ ከባህላችን የመጣ ነው።
ምን ማለት ነው? እሺ፣ ፈረሰኛ ማለት ወይም መቋደሻ?
ፈረሰኛ ማለት የዶሮ ትልቅ አካል መሰለኝ። መቋደሻ ደግሞ ጨጓራ ነው።
አዎ፣ መቋደሻ እንደዛ ነው።
እሺ፣ በጣም አመሰግናለሁ። መልካም በዓል።
አሜን።
ሰላም ጤና ይስጥልኝ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽን ማን ልበል?
ጸገነት ቢራራ።
እሺ ጸገነት፣ የበዓል ድባብ ምን ይመስላል?
የበዓል ድባቡ በጣም አሪፍ ነው፣ ተመችቶኛል በእኔ ዘርፍ።
እሺ፣ በዓልን በተመለከተ አንዳንድ ጥያቄዎች ልጠይቅሽ ነው፣ ፈቃደኛ ነሽ?
ይመቸኛል።
እሺ፣ የዘንድሮ የገና በዓል በሀገራችን ለስንተኛ ጊዜ የሚከበር ይመስልሻል?
እንጃ፣ ቢያንስ ለ300
600 ጊዜ
ይመስለኛል።
እሺ፣ አሲና በል አሲና ገናዬ ሲባል ሰምተሽ ታውቂያለሽ? አሲና ማለት ምን ማለት ይመስልሻል?
ብርሃን።
እሺ፣ አሲና ማለት ምን ማለት ይመስልሻል?
ብርሃን ይመስለኛል።
ብርሃን ለምን እንደዛ ልትይ ቻልሽ?
ገና ማለት ለእኔ ብርሃን ማለት ስለሆነ።
እሺ፣ በበዓላት ጊዜ ዶሮ ይሰራል አይደለ? ዶሮ ሲሰራ ለአባወራ የሚሰጥና ለእማወራ የሚሰጥ የብልት ክፍል አለ። ምን ይባላል?
ፈረሰኛ። ፈረሰኛ ለአባወራ ይሰጣል። መቋደሻ።
ለምን የሚሰጥ ይመስልሻል? መቋደሻ ለእማወራ፣ ለአባወራ ደግሞ ፈረሰኛ።
ፈረሰኛ በስሙ ስናየው ፈረሰኛ ነው። ፈረሰኛ ደግሞ ለአባቶች ይመስለኛል ሰዎች እንደሚሉት ከሆነ። መቋደሻ ያልኩበት ምክንያት ደግሞ እናትና አባታችን ሲቋደሱ እንደምናየው እና እናታችን ደግሞ ስብስብ ብለን ስንመለከተው እኔ።
እሺ፣ በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ?
እንኳን አደረሳችሁ ማለት የምፈልገው መላው ኢትዮጵያ ሕዝብና በጣም የምወዳት እናቴ አሁን እዚህ አይደለችም ውጪ ነች። እሷን እንኳን አደረሰሽ ማለት ፈልጋለሁ።
እሺ፣ መልካም በዓል። አመሰግናለሁ። ሰላም ጤና ይስጥልኝ። እንኳን አደረሰ።
ሰላም፣ እንዴት ናችሁ? እንኳን አብሮ አደረሰን።
ስምህ ማን ልበል?
ታሪኩ እባላለሁ።
እሺ ታሪኩ፣ የበዓል ድባብ ምን ይመስላል?
ያው የበዓል ድባብ ቆንጆ ነው እንደሚታየው አሪፍ ነው። ያው የዘንድሮን በዓል ደግሞ ለየት የሚያደርገው የተለያዩ የሀገራችን ህብረተሰቦች ምናምን ነገር ከተለያየ ሀገራቶች ምናምን ነገር ወደ ሀገር ውስጥ እየገቡ ነው ያሉት እና ቆንጆ ድባብ አለው። አሪፍ ነው። ቆንጆ ነገር አለው።
እሺ፣ በዓሉን በተመለከተ አንዳንድ ጥያቄዎችን ልጠይቅ ነው። ፈቃደኛ ነህ?
Okay፣ ፈቃደኛ።
እሺ፣ የዘንድሮ የገና በዓል በሀገራችን ለስንተኛ ጊዜ ነው የሚከበረው?
በሀገራችን እኔ እንጃ አላውቀውም። አይ ለምን ገምታለሁ? አላውቀውም። እውነት አላውቀውም።
እሺ፣ አሲና በል አሲና ገናዬ ሲባል ሰምተህ ታውቃለህ?
አዎ።
አሲና ምን ማለት ይመስልሃል?
ኧረ ማላውቀው ነገር ብዙ ነው።
ገምት። ማለት አሲና በል አሲና ገናዬ ሲባል ሰምተህ የምታውቅ ከሆነ ምን ለማለት ይመስልሃል አሲና በል የሚሉት?
እኔ እንጃ እውነት አላውቀውም። የምር የምር እውነት አላውቀውም።
እሺ፣ ለበዓላት ዶሮ ሲሰራ ታውቃለህ? ከዶሮ ብልቶች ውስጥ ለወንድ ለአባወራና ለእማወራ የሚሰጥ ብልት አለ። ምንና ምን ይመስልሃል?
ለአባወራ ፈረሰኛ ይመስለኛል። ለእማወራ አላውቅም።
እሺ፣ ለአባወራ ፈረሰኛ፣ ለእማወራ መቋደሻ ነው። አዎ፣ ምን ማለት ይመስልሃል? ሁለቱ ፈረሰኛ ምን ማለት ነው? መቋደሻ ምን ማለት ነው?
እኔ እንጃ እኔ እንጃ።
እሺ፣ ፈረሰኛ ምንድን ነው? ፈረሰኛ ምንድን ነው? መቋደሻስ ምንድን ነው?
ያው ከዶሮ ብልቶች ውስጥ ዋና part የሚባለው ይመስለኛል ፈረሰኛ። ለዛ ይመስለኛል ለአባወራ ነው የሚሰጠው። ለዛ ይመስለኛል።
እሺ፣ ለፈረሰኛ ዋናው part ስለሆነ ለአባወራ ተሰጠ። መቋደሻስ ለምንድን ነው ለእማወራ የሚሰጠው?
መቋደሻ እኔ እንጃ፣ ብቻ ከመቋደሻ ውስጥ ወርቅ ይገኛል ተብሎ እንደሚፈለግ አውቃለሁ እንጂ ለምን እንደሚሰጥ።
እሺ፣ አመሰግናለሁ። መልካም በዓል።
መልካም በዓል። እሺ፣ ሰላም።
እንግዲህ ልዩ የበዓል ፕሮግራማችን ይህን ይመስል ነበር። አሪፍ ቆይታ እንደነበረን ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ቸር ቆዩልኝ። መልካም በዓል። ታዲያ like፣ comment፣ share፣ subscribe እንዳይረሳ።